አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ብላቴን ጌታ ኅሩይ ወልደ ሥላሴ ለልጅ ምክር ለአባት መታሰቢያ ብለው ካዘጋጁት ውብ መጽሐፍ ላይ ለልጃቸው ፈቃደ ሥላሴ የሰጡትን አባታዊ ምክር በመቅድምና በክፍል 1፣ 2 አባታዊ ምክራቸውን ማቅረባችን ይታወሳል። እነሆ በክፍል 3 ዝግጅታችንም ለልጅ ምክር ለአባት መታሰቢያ በማለት ብላቴን ጌታ ኅሩይ ወልደ ሥላሴ ለልጃቸው ለፈቃደ ሥላሴ የሰጡትን አባታዊ ምክር እንመለከታለን። ለልጅ ምክር ለአባት መታሰቢያ በብላቴን ጌታ ኅሩይ ወልደ ሥላሴ። ልጄ ሆይ ንብረትህ በልክ ይሁን፣ ቤተሰቦችም አታብዛ። የቀንድ ከብትና የጋማ ከብትም በብዙ አታርባ። ላንተ የማይገባህን ነገር ከማንም ቢሆን አትቀበል። አንተም ለማንም ቢሆን የማይገባውን ነገር አትስጥ። የማታገኘውንም ነገር አትመኝ። በዓይንህ ካላየህና እርግጥ መሆኑን ካልተረዳኸው በቀር በማንም ሰው ላይ የሚወራውን ወሬ እውነት ነው ብለህ አትቀበል። ለሰውነትህ የሚያስፈልገውን ነገር ለማግኘት አስብ እንጂ ሰው የሚጠፋበትን ሰው የሚጨነቅበትን ነገር አታስብ። ልጄ ሆይ ሮጠህ ለማታመልጠው ነገር አትሽሽ፣ እርሱም ሞት ነው። ደጋ ብትወጣ፣ ቆላ ብትወርድ፣ ወንዝ ተሻግረህ ብትሄድ፣ በዋሻ ብትደበቅ፣ ጠመንጃና መድፍ ይዘህ ብትሰለፍ፣ ምንም ቢሆን ከሞት ለማምለጥ አትችልም። እግዚአብሔርንም ፍራ፣ በሥጋና በነፍስህ ላይ ሥልጣን አለውና። ንጉሥንም አክብር፣ እግዚአብሔር ሰይፍን አስታጥቆታልና። ባንተም ላይ የሹመት ሥልጣን ያላቸውን ሀገረ ገዢዎችን ሁሉ አክብራቸው፣ ታዘዝላቸው። አባትና እናትህን፣ የእግዚአብሔርን ቃል የሚያስተምሩ መምህሮችህን፣ የአገር ሽማግሎችና ባልቴቶችን ሁሉ በሚቻልህ ነገር እርዳቸው። ልጄ ሆይ ካረጀህ በኋላ እንደገና ተመልሼ ምነው ልጅ በሆንሁ ብለህ አትመኝ፣ ምንም ቢሆን አታገኘውምና። ወደፊትም ምነው በሞትሁ ብለህ አትመኝ፣ ምንም ቢሆን አይቀርልህምና። ልጄ ሆይ እገሌ ቸር ነው ይበሉኝ ብለህ ገንዘብህን ለማንም አትስጥ። ለወዳጅ ከመስጠት ለዘመድ መስጠት ይሻላል። ለጠላትም ከመስጠት ለወዳጅ መስጠት ይሻላል። ከሁሉ ይልቅ ለተቸገሩ ድሆች መስጠት ይበልጣል። ለድሆች የሰጠ ሰው ብድሩን ከሰማይ ያገኛል። ልጄ ሆይ ማናቸውንም ነገር ቢሆን ለመስማት እንጂ ለማውራት አትቸኩል። ከወዳጅህም ጋር በተጣላ ጊዜ ቀድሞ በወዳጅነታችሁ ጊዜ የነገረህን ምስጢር አታውጣበት። ከወዳጅህም ጋር አንድ ጊዜ ጠብ ከጀመርህ በኋላ ምንም ብትታረቅ ሁለተኛ ምስጢርህን ለእርሱ ለመናገር አትድፈር። ቂምህንም አትርሳ። ቂምህን አትርሳ ማለቴ ከታረቅህ በኋላ ክፉ አድርግበት ማለቴ አይደለም። ነገር ግን እርሱ ሞትንና ኩነኔን የማያስብ ክፉ ሰው የሆነ እንደሆነ ዕርቅ አፍርሶ እንዳያጠፋህ ሳትዘናጋ ተጠንቅቀህ ተቀመጥ ማለቴ ነው። ልጄ ሆይ ከሚያሸንፍ ሰው ጋር አትጣላ፣ ሐሰት ነገርም ይዘህ በዳኛ ፊት አትቅረብ። ልጄ ሆይ ሰው አንድ ጊዜ ከሞተ በኋላ ሁለተኛ አይገኝምና ምንም ቢሆን ሰውን ለማጥፋት አታስብ። አካሉም ከተቆረጠ በኋላ ሁለተኛ እንደ ዛፍ አያቆጠቁጥምና የሰውን አካል ለማበላሸት አታስብ። በማንም ሰው ላይ አትቆጣ። ስለ ሃይማኖቱና ስለ ምግባሩም ቢሆን፣ ስለ ምግቡና ስለ ልብሱ ልዩነትም ቢሆን፣ በማናቸው ምክንያት ቢሆን አትቆጣ። እግዚአብሔር ለሁሉም ፀሐይን አውጥቶ ዝናቡን አዝንሞ ሁሉንም እንደ ጠባያቸው ያኖራቸዋልና አንተም የእግዚአብሔር ልጅ እንድትባል ሁሉንም እንደ ጠባዩ ውደደው እንጂ አትጥላው። ልጄ ሆይ ለልጆቼና ለዘመዶቼ ለአሽከሮቼና ለሠራተኞቼ ደስ ይበላችሁ ብለህ ድሃ እያስለቀስክ የግፍ ገንዘብ እየሰበሰብህ አትስጣቸው። እነዚህ ሁሉ አንተ ደክመህ የሰበሰብኸውን የግፍ ገንዘብ ይበላሉ እንጂ በወዲያኛው ዓለም በነፍስህ ላይ ከሚመጣው መከራ አያግዙምና የግፍ ገንዘብ እየሰበሰብህ አትስጣቸው። ልጄ ሆይ፣ ማንም ሰው ቢሆን ባንተ ላይ የሐሰት ወሬ ሲያወራብህ የሰማህ እንደሆነ ታገሰው። መታገስ ባትችል ግን ጠብህን በግልጥ አድርገውና ሰው ሁሉ ይወቀው። ጠብህን ካስታወቅህ በኋላ ምንም ክፉ ወሬ ቢያወራብህ እውነት ነው ብሎ የሚቀበለው ሰው አይገኝም። ማንንም ሰው ቢሆን በአግቦና በሽሙጥ አትናገረው። አንተንም በአግቦና በሽሙጥ ቢናገርህ ወደ ዳኛ ሄደህ አትክሰስ። ርስትና ጉልትህን የሚነቅል፣ ገንዘብህን የሚቀማ፣ ሰውነትህን የሚያጠፋ ነገር ካልመጣብህ በቀር በማናቸውም ባሉባልታ ነገር ወደ ዳኛ አትሂድ። በወዳጅህም ላይ በቶሎ አትቆጣ። ነገር ግን ብዙ ጊዜ እያሳለፍህ መጨረሻውን ተመልከተው። ልጄ ሆይ፣ ነገርህ ረጅም አይሁን፣ ለማድረግም የማትችለውን ነገር አደርጋለሁ አትበል። ከጎረቤቶች ጋር ተስማምተህ ኑር። ልጄ ሆይ፣ ሰልፍ ለኃይለኞች፣ ሩጫም ለፈጣኖች፣ ባለጠግነትም ለሠራተኞች አይደለም። ነገር ግን ሁሉንም ጊዜ ያጋጥማቸዋል። ስለዚህ ሰውን ከመመልከትና ሰውን ከመጠበቅ ጊዜን መመልከትና ጊዜን መጠበቅ ይሻላል። ልጄ ሆይ፣ የአንበሳና የነብር የሌሎችንም አራዊት ግርማ ከመፍራት ይልቅ እግዚአብሔርን የማይፈሩ የክፉ ሰዎችን ፊት ፍራ። የዱር አራዊት ለመግደል ካልፈለጓቸው እነርሱ ፈልገው አይመጡም። ክፉ ሰዎች ግን ሰውን ፈልገው ካላጠፉ እንቅልፍ አይወስዳቸውም። ከተሳለ ጦር ይልቅ የክፉ ሰዎች ምላስ ጠልቆ ይዋጋል ሲሉ ብላቴን ጌታ ኅሩይ ወልደ ሥላሴ ለልጃቸው ለልጅ ምክር ለአባት መታሰቢያ ብለው ለልጃቸው የሰጡትን ጠፈጥ ያለውን ምክር እንዲያቀረብ ነው። ውድ ቤተሰቦቻችን በወዳጅነት እንዝለቅ። በክፍል 4 ቀጣዩን ምክር ይዘን እንመጣለን። እስከዚያው በሰላም በፍቅር በጤና ያገናኘን። አሁንም ዕድሜውን ይስጠን ጤናውን ይስጠን እንጂ እየተለያዩ እየጣፈጡ እየላሙ ታሪኮችን ማቅረባችንን እንቀጥላለን። ስለ አብሮነታችሁ ከልብ እናመሰግናለን። እነሆ ባርኔጣችንን አውልቀናል። እናመሰግናለን ብለናል።
አዲስ 1879።